የተሰማኝ ነገር ቢኖር የኢትዮጵያን ኢትዮጵያ መጨረስ ነው ያለበት ብዬ ነው የምገምተው ነበረው ማለት ነው። የተሳሳተውም እዚህ ላይ ነው ማለት ነው። ሰውየው ራሱ ማለት ነው የአብይ የሚባለው ማለት ኢትዮጵያና ትግራይ ኢትዮጵያ ናት ማለት መጨረስ ያለባትም የኢትዮጵያ ጦር ነው አይደለ? ይህም በዚህ መቋጨት ነበረበት። ሌላ ጦር ማስገባቱ ጦሩ ራሱ ባይናገርም ሊያስቀይመው ይችላል። እኔ እንደራሴ በራሴ በውስጥ እናገራለሁ። እንዴት ነው እቺ መከላከያ ሰራዊት ለውጭ ሀገር እየጠቀመ እንዴት ትግራይ ማረጋጋት ይደክማል? ከዚያም አልፎ ደግሞ ሌላ ጦር እንዴት ይገባል ብዬ በራሴ እናገራለሁ ማለት ነው። እና ይሄ የተሳሳተ ነው ማለት ነው። ጭራሽ ሰውየው ተሳስቷል። ሌላ ጦር መግባት አልነበረበትም። ለኢትዮጵያ የኢትዮጵያን የኢትዮጵያ መጨረስ ነበረባት ብዬ ነው የምገምተው ነው ማለት ነው።
መግባቱንስ እንዴት አረጋገጥክ አንተ?
መግባቱን ያረጋገጥኩት አንድ እዚህ ነው። ሁለተኛ ደግሞ ወደ ተንቤን አካባቢ እጀባ ኮምቦይ ምናምን እንሄድ ነበረኛ። በዛ ጊዜ አይቻለሁ ማለት ለአይኔ ያየሁትንም በግልጽ እናገራለሁ ማለት ነው።
ምን አይነት ሰራዊት ነው ያየኸው?
ሬንጀር በቃ ልክ የእነሱ ሬንጀር እንደዚህ ሸበጥ የለበሱ ነገር።
የማን ሰራዊት ነው?
ያ ማለት ሰው የኛ ወታደር እዛ የነበሩት ነው ነገር። እኔ በእርግጥ አላውቅም የኤርትራ ወታደር ወደ ኤርትራ ድንበርም አልሄድኩም። እና እነዚህ ምንድን ናቸው ምናምን ብዬ ሴቶች ናቸው በአብዛኛው ነው የኤርትራ ወታደር እኮ ነው ምናምን አሉ። እና በቃ ያው ዞሮ ዞሮ ምንም አላን እኛ ኮምቦይ እጀባ ነው ሰው አራግፈን ወደ አሁኑ ተመለስን ማለት ነው።
ምን ተሰማህ ያኔ? የኢትዮጵያ
ያኔ የተሰማኝ ያው ዞሮ ዞሮ እንዴት ኢትዮጵያ ወታደር ገባ ከሆነ ጓደኛዬ ጋር ነው ያወራሁት ስለው ያው ይሄ ነገር ከብዶ ነው ምናምን የሚል ነገር መለሰልኝ ጓደኛዬ። ምን ታዲያ የኢትዮጵያ ወታደር የማይጨርሰው ነው እንዴ ምናምን ብዬ በወደ ዝም ብያለሁ ነው። ለዛ ይሄን ያልኩት ያየዋቸውም ያው እዚህ ብቻ ሳይሆን ወደ ተንቤን እጀባ እጄም አይቻለሁ። ኮምቦይ እጀባ አጃቢ ነበረች ሻለቃዋ ማለት ነው። ሌላ ስራ ስለማሰራ ኮምቦይ እጀባ ይሄን ጥበቃ ነገሮችን የምጠብቀው ለአብዛኛው ሌላ ነገር አሰራ ማለት ነው። እና ይሄ ነው ማለት ነው።
በእናንተ አህድ ውስጥ ማለት በእናንተ ክፍል ውስጥ ይሄ ነገር አታወሩት አይነሳም? በስብሰባ ሊሆን ይችላል።
በጭምጭምታስ ዝም ብለው እንዲሁ በወሬ ታወሩታላችሁ? እንዴት የኤርትራ ሰራዊት ገባ ብላችሁ አይቆጫችሁ?
አይ የሚቆጫቸው አንዳንድ አሉ ማለት የሚናገሩ አሉ። አንዳንዱ እንኳንም ገባ የሚል አለ፣ መጥፎ አለ እንደሚባለው ማለት ነው። ሌላው ደግሞ ያው መጨረስ አይችልም እንደ የኢትዮጵያ ጦር ለውጭ ራሱ እንዴት እንትን የሆነ ያለ ህዝቡም ያውቃል፣ እንዴት ሌላ ጦር ይገባል የሚል ነገር ያወራሉ መሀል ላይ ማለት ነው። እዛ አንዳንድ ጥሩ ሰው እንዳለ መጥፎ ሰው እንዳለ ነክ ያወራሉ ማለት ነው። ግን በቃ ማንም ሰው ደግሞ ያው ስብሰባ ሰብስቦ ያው እንደዛ አይነት ነገር የሚጠይቅ ሰው እስከዛሬ የተጠየቅኩትም ነገር የለም፣ ያልመለስኩት ነገር የለም ማለት ተናግሮም ይታሰራሉ። አሁን ለምሳሌ ከኛ ያው ሁለት ሰው ኩያ የታሰረ ሰው አለ ማለት ነው።
ምን ብለው
እንዴት ነው የትግል መሮናል ምናምን የሚል ነገር ነው ያወሩት እነሱ። ከዛ መሮዋል፣ አንተ ሌላ መልእክተኛ ነህ በሚል ኩያ ሁለት ሰው አለ፣ አንድ አምሳ አለቃና አንድ ባሻ አሉ ማለት ነው። እና ለመናገርም ይከብዳል ማለት ነው።
ግን እንዴት ነው እነሱ ያነሱት ሀሳብ አንተ እንዴት ታየዋለህ?
ትክክለኛ ነው፣ ትክክለኛ ነው ብዬ ነው የምገምተው። እነሱ ያነሱት ሀሳብ ማለት እንዴት ነው የነገር ብሎ መጠየቃቸው መመለስ ሲገባቸው አንተ ሌላ ነገር እንትን አለብህ፣ ሌላ ነገር አለ፣ በጀርባ የሚሰራው ስራ አለ ከማለት ያ መልስ መመለስ ነበረባቸው። ይሄን አልመለሱም። ሌላ የሚሰራው ስራ አለ፣ በስተጀርባ ሌላ ስራ ስላለ ነው ብሎ ወደ እስር ቤት መላክ ተገቢ ነው ብዬ አላምንም ማለት ነው።
ግን ጦር መሮታል። አንተ አሁን እስኪ እንዴት ነው?
እኔ በቀጥታ ያው መናገረው ዞሮ ዞሮ እኔ በእርግጥ የመጣሁት የአንድ ወር ነው የገባችው። እንግዲህ የ3 ወር ነው የሰራሁት። የአንድ ወር ስትገባልኝ ወደ ሀገር ሄዳለሁ ብዬ ነው የመጣሁት ማለት ነው በእርግጠኝነት። ምክንያቱም ምግብ የለ ምን የለ ደሞዝ አይለቀቅ፣ ኮቸሮ ባይኖር ደሞዝ ቢኖር በደሞዛችን እንበላ ነበር። ለዛ የአንድ ወር ገብታለች ሲባል ያውም ፍቃድ ስንጠይቅ ፍቃድ የለም ተባን። በተነስተን በራሳችን እንሄድ ነው ማለት ነው። እዛ እንዳንሄድ ኬላ ላይ እንያዛለን አሸጎዳ ላይ። ከዛ ወደዚህ ወደ ሔዋኔ መተናል ማለት ነው።
ለምንድን ነው ደሞዝ 3 ወር ሙሉ ሳይሰጣቸው የቆየው ከየካቲት እስከ መጋቢት ድረስ?
እኔ እንጃ።
ከጥር እስከ መጋቢት።
እሱ ያው ዞሮ ዞሮ መንግስት ይለቃል ነው ብሎ የሚዋሹት፣ ስለሱ ያወራሉ። በእርግጥ እንጠይቃለን ስለ ደሞዝ፣ እኛም ስለ ደሞዝ ስንጠይቃቸው መንግስት ለቋል፣ ግን የቀረው ከታች ያለው ነው፣ ከታች ያለው ጋር ነው የቀረ የሚል ነገር ንግግር ያነሳሉ። ይሄ ነው ደሞዝ።
ከላይ ያሉ የኢትዮጵያ መከላከያ ሰራዊት ባለስልጣናት ግን
ከዛ እዛ ነው የሚቀረው ደሞዙ እንጂ ከመንግስት አልቀረም የሚል ንግግር ነው የሚያነሱት እነሱ።
አይ ሰራዊቱ በጥሩ ሁኔታ እንዳለ፣ በሰራዊቱ ውስጥ ጥሩ ጓደኝነት ፍቅር እንዳለ፣ መተሳሰብ እንዳለ፣ ጥሩ የመልካም አስተዳደር እሴቶች እንዳሉ ነው የሚወራው በእነ ብርሃኑ ጁላ። ግን አንተ እንዴት ነው ይሄን ሀቅ?
ያው ጥሩ መልካም እንትን ያው እሱ ፈጣሪ ነው የሚያውቀው፣ የኖረው ያውቀዋል። ማለት ሰው ምግብ ሲያጣ ምን ሲያጣ ያው በሰላም ይኖራል፣ ጓዳዊ ዝምድና አለ ማለት ውሸት ነው ማለት ነው። ይሄ ውሸት ነው። ምክንያቱም ይሄ ጦር ብርድ ላይ ያለ ብርድ ላይ አሁን ለምሳሌ ካምፕ ውስጥ እንደ ድሮችን ካምፕ ውስጥ ብንተኛ፣ ካምፕ ውስጥ ሚንስ ቤት የራሳችን ቢኖር ትክክለኛ ጓዳዊ ዝምድና አለ እንላለን። ይሄ የለም ምንም ነገር፣ ጫካ ውስጥ ነው የምናድረው። ከዛም አልፎ ምንም ነገር የሚበላ ነገር የለም። ኮቸሮ የሚያመጡ ከሳምንት አንዴ ነው። አስቃጥለ የምትመጣው ለ10 ቀን አምስት ፍሬ ነው የምትመጣው። ይሄ ጓዳዊ ዝምድና አለ የሚባለው ነገር እኔ አያስማማኝም፣ ውሸት ነው ማለት ነው። በዚህ አላምንም እና ዞሮ ዞሮ ይሄ ነው ያለው።
ታዲያ በዚህ ልክ ከቀጠለ የሰራዊቱ ስነ ልቦና በምን ስነ ልቦና አሁን በእውነት እንደው ኢትዮጵያ በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊት አላት ማለት ይቻላል? እንደው መዋጋቱ እዛ ጋ ያለው?
የመዋጋት ፍላጎት አለው አሁን ሰራዊቱ፣ ኢትዮጵያ ሰራዊት?
አይ ሰራዊቱ አንድ ጦር እኮ ሳይበላ አይዋጋም። ይዋጋል ብዬ ግምት ያለኝ አይመስለኝም። ቢያንስ አቅሙ ብሬን ይዞ የሚሮጥ፣ ድሽቃ ይዞ የሚሮጥ እኮ ሲበላ ነው። ይሄ በልቶ አቅም የሌለው ድሽቃ ብሬን ይዞ ይሮጣል የሚባለው ነገር ውሸት ነው። ይዋጋል ብዬ አላምንም። ጥሎ ይሮጣል ብዬ ነው የማምነው። ስለዚህ የመዋጋት አቅም ቆሞ ሲዋጋ ነው የመዋጋት አቅም አለ ብዬ የምገምተው ማለት ነው። ጭራሽ የመዋጋት አቅም ያለው ራሱ አይመስለኝም ማለት ነው፣ እንደኔ ማለት ነው። ስለዚህ ሰው ከበላ ከጠጣ ነው መንቀሳቀስ የሚችለው። ይሄ ነገር የለም። ማን ምን ጎደለ ብሎ የሚጠይቅ ሰው የለም። ዞሮ ዞሮ መዋጋት አቅም ያለው ብዬ አልገልጽም። በዚህ ልገልጸው አልችልም ማለት ነው። እና ይሄ ነው ማለት ነው።
እሺ፣ እናመሰግናለን በጣም።